We meet today at a crossroads of history. Our world is in upheaval.
ጤና ይስጥልን የሳሎን ዓለም ተከታታዮቻችን፣ በዓለም አቀፍ ደረጃ ከሰሞኑን መነጋገሪያ አጀንዳ በሆኑት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የኮንግረስ ንግግርና በሩሲያ ዩክሬን ጦርነት ውስጥ የቻይና የአደራዳሪነት ሚናን የተመለከተ ሰፋ ያለ ዜና ትንታኔን እንደሚከተለው ይዘንላችሁ ቀርበናል። ቻናላችንን like ና subscribe በማድረግ አብሮነታችሁን ትገልጹልን ዘንድ በዚህ አጋጣሚ እንጋብዛለን።
Moving on, Camp David near Washington, D.C. in the United States has become something of a symbol for the landmark peace agreements, with U.S. presidents down decades enabling some historical treaties between intense rivals here.
This is not a clash of civilizations. It's a clash between barbarism and civilization.
ከፍተኛ ተቃውሞ የገጠመው የኔታንያሁ ንግግርና የፍልስጤም ቀጣይ ሁኔታ።
Benjamin Netanyahu flies to Florida. He's going to Mar-a-Lago to meet with former President Donald Trump.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑን ወደ አሜሪካ ሄደው ለኮንግረስ አባላት ያደረጉት ንግግር እዚያው አሜሪካም ሆነ ሀገራቸው እስራኤል ውስጥ ከፍተኛ ተቃውሞና ትችት ገጥሞታል። ኔታንያሁ ከአሜሪካ ኮንግረስ ጋር ሲገናኙ ይህ አራተኛ ጊዜያቸው ሲሆን፣ የአሁኑ አካሄዳቸው ደግሞ የአሜሪካን ፕሬዝዳንታዊ ምርጫ ወቅታዊ ሁኔታ በተለይም የዶናልድ ትራምፕን ለአሸናፊነት ይበልጥ መገመትና የጆ ባይደንን ከምርጫው ራስን ማግለል ስሌት ውስጥ የከተተ ነው ማለት ይቻላል። ሆኖም ኔታንያሁ ለአሜሪካ ኮንግረስ ያደረጉት ንግግር ይዘትና ድምጸት ከኮንግረሱ የዲሞክራቲክ ፓርቲ አባላት አንስቶ በዋሽንግተን ዲሲ እንዲሁም በእስራኤል ከፍተኛ ተቃውሞ ገጥሞታል። በመላው ዓለምም እጅግ አነጋጋሪ ሆኗል።
Keep in mind, this will be the first in-person meeting between Trump and Netanyahu since the former president left the White House. You're looking at file video there of that meeting at that time.
እስራኤል ዓመት ሊሞላው ጥቂት ወራት በቀሩት በአሁኑ ጦርነት የተከተለችውና በዋነኝነት የኔታንያሁ የግል ውሳኔ የሚንጸባረቅበት አካሄድ ከዚህ ቀደም ከፍልስጤም ጋር ግጭቶች ሲከሰቱ ከምታደርገው የተለየ ነው። በእስራኤል ላይ የሚሰነዘሩ ጥቃቶች በፍልስጤማውያን ሳይሆን ለፍልስጤማውያን መብት ከሚታገሉ እንደ ሐማስና ሄዝቦላህ አይነት ቡድኖች በሚሰነዘሩበት፣ ለፖለቲካዊ ችግር ፖለቲካዊ መፍትሄ ለማምጣት በተለይ በእስራኤል በኩል ፈቃደኝነቱ ወይም ተነሳሽነቱ በማይታይበት፣ በፍልስጤም በኩል ደግሞ ከዚህ ቀደም እንደነበሩት እንደ ያሲር አራፋት አይነት እንደ ሕዝብ የሚወክላቸው መሪ በሌለበት፣ የተባበሩት መንግስታትም የእስራኤልን ድርጊት ከመኮነን ባለፈ ምንም ማድረግ በማይችልበት ሁኔታ እስራኤል ደረሰብኝ ከምትለው ጉዳት ጋር ፈጽሞ የማይመጣጠንና ጭካኔ የሚታይበት አካሄድ መምረጧ የአሁኑን የጋዛ ጦርነት ከከዚህ በፊቶቹ በእስራኤልና ፍልስጤም መካከል ከተከሰቱ ግጭቶች የሚለይባቸው ገጽታዎቹ ናቸው።
And this Congress is going to have to approve aid, more foreign aid for humanitarian needs and more foreign aid for military needs for Israel if they're going to sustain this war against Hamas.
የኔታንያሁ አካሄድ ደግሞ ችግሩን ይበልጥ እንዲወሳሰብ ያደረገ ተጨማሪ ምክንያት ነው ማለት ይቻላል። ኔታንያሁ በአንድ በኩል ከሐማስ ጋር ስለሚደረግ የተኩስ ማቆምም ሆነ ሌላ የሰላም ድርድር እያወሩ፣ በሌላ በኩል ደግሞ ያለማቋረጥ ጋዛን በመደብደብና ትምህርት ቤት ላይ ጭምር ጥቃት በማድረስ ሕፃናትን ጨምሮ ብዙ ንጹሐን ዛሬም ድረስ እንዲገደሉ ማድረግ፣ በየመንና በሊባኖስም እንዲሁ ተመሳሳይ ጥቃቶችን ማድረስ አዋጭ ዘዴ አድርገው እየተጠቀሙበት ያለ ይመስላል። የሆነ ሆኖ ከሰሞኑ ለኮንግረስ አባላት ያደረጉትን ንግግር ተከትሎ በእስራኤልና በጦርነቱ ድጋፍ ሲሰጧት በቆዩት ሀገሮች በተለይም በአሜሪካ ላይ ያለውን ጥላቻ እንዲባባስ ምክንያት ሆኗል።
For the forces of civilization to triumph, America and Israel must stand together.
ከኔታንያሁ ንግግር በኋላ የአሜሪካ ባንዲራም በአደባባይ ሲቃጠል መታየቱ የዚህ እየጨመረ የመጣ ጥላቻና የመረረ ተቃውሞ መገለጫ ነው። ለመሆኑ የኔታንያሁ ንግግር ይዘት አንኳር ነጥቦች ምን ምን ናቸው? ይህ ሁኔታ ለንግግራቸው ከአሜሪካ ኮንግረስ የዲሞክራቲክ ፓርቲ አባላት ከተሰጠው ምላሽና በቀጣይ የአሜሪካ ፕሬዝዳንት ሆኖ የሚመረጠው ግለሰብና የሚወክለው ፓርቲ ከሚወስዷቸው ውሳኔዎች አንጻርስ እንዴት ይታያል? እስራኤል በአንድ በኩል ሐማስና ሄዝቦላ፣ በሌላ በኩል እያራመዷቸው ያሉት አቋሞችና በቀጣይ የሚወስዷቸው እርምጃዎች በፍልስጤማውያን ቀጣይ ሁኔታ ላይ የሚያደርሰው ተጽዕኖስ ምንድን ነው የሚሉትን ነጥቦች በመጠኑ እንመልከት።
And Prime Minister Netanyahu is addressing a Congress that is having difficulty moving on anything involving money, including foreign aid. I'm not sure at this moment if he changed hearts and minds about the war on Hamas. There are dozens of congressional Democrats who outright boycotted that speech. But whatever he said to them, Is going to come full circle when they have to approve more foreign aid. That's the response to his address yesterday. Now that the Prime Minister's moved on to the White House, Congress has moved on to two other things. I'll note the votes today, one very political in the U.S. House, one potentially very substantive in the U.S. Senate.
በዚህ ንግግር ላይ ኔታንያሁ የኦክቶበር 6ቱን ጥቃት ተከትሎ አሜሪካ የሰጠቻቸውን ወታደራዊ ድጋፍና ለዚህም ባይደን ያሳዩትን ትኩረት በአድናቆት በማንሳት በቀጣይ እንዲኖር ለሚፈልጉት የአሜሪካ ድጋፍ ቀብድ ማስያዝ የፈለጉ ይመስላል። በታገቱ እስራኤላውያን ዜጎች ላይ ሐማስ የተለያዩ ዘግናኝ ኢሰብአዊ ጥቃቶችን ማድረሱን እንዲሁም ከመጀመሪያው የሐማስ ጥቃት አንስቶ እስካሁን ድረስ የሞቱና የቆሰሉ እስራኤላውያንን ጉዳይ በሚናገሩበት ወቅት የነበረው የንግግራቸው ድምጸት በእርሳቸው አዛዥነት ሀገራቸው በጋዛ እያደረሰች ባለችው ጥቃት ከ35,000 በላይ ፍልስጤማውያን መገደላቸው፣ በብዙ ሺዎች የሚቆጠሩ የአካል ጉዳት እንደደረሰባቸው፣ ከሞቱትና የአካል ጉዳት ከደረሰባቸውም ውስጥ ደግሞ ይህ ነው የማይባል ቁጥር ያላቸው ሕፃናት መሆናቸው ቅንጣት ጸጸት ወይም ሐዘኔታ እንዳልፈጠረባቸው ይጠቁማል። ኔታንያሁ በዚህ ንግግር ላይ በሐማስ የታገቱ ዜጎችን ጉዳይ አንድ እልባት ላይ ሳላደርስ እረፍት የለኝም ሲሉም ተናግረዋል። የሚገርመው ግን ንግግራቸውን ተከትሎ ቴል አቪቭ ውስጥ ሰላማዊ ሰልፍ የወጡ ቤተሰቦቻቸው የታገቱባቸው ዜጎች የኔታንያሁ ንግግር ሰዎቹን በድርድር ለማስለቀቅ የነበረው ተስፋ እንዲጨልም ያደረገ እጅግ አሳፋሪ ንግግር ነበር በማለት አስተያየታቸውን ሲሰጡ መደመጣቸው ነው።
Thank President Biden for his heartfelt support for Israel after the savage attack on October 7th. He rightly called Hamas sheer evil. He dispatched two aircraft carriers to the Middle East to deter a wider war. And he came to Israel to stand with us during our darkest hour, a visit that will never be forgotten.
አስተያየት ሰጪዎቹ የተናገሩት ነገር ትክክለኛነት አለው ለማለት የሚያስችለውም የታገቱ ዜጎችን ለማስለቀቅ ማድረግ ያለብንን ሁሉ እናደርጋለን፣ እኔም ይህን ዳር ሳላደርስ አልተኛም የሚሉት ኔታንያሁ አሜሪካ ለጦርነቱ የምትሰጠውን ድጋፍ እንድትቀጥልበት ከመጠየቅ በተጨማሪ አሁንም ድረስ በየዕለቱ በሺዎች የሚቆጠሩ ፍልስጤማውያንን ለሞት፣ ለአካል ጉዳትና ለመፈናቀል የዳረጉ ጥቃቶችን እያደረሰች መሆኗ ነው። ታጋቾቹ ያሉት በሐማስ እጅ ሆነው ሳለና እስራኤል ደግሞ ለድርድር ፍላጎት ባላሳየችበትና ጥቃቷን በቀጠለችበት ሁኔታ የታገቱት ሰዎች ላይ ጥቃት ላለመድረሱ ምን ዋስትና አለ የሚለው ጥያቄም ንግግሩን የተቃወሙትን የታጋቾች ቤተሰቦች አስተያየት ትክክለኛነት የሚያሳይ ነው። ኔታንያሁ በዚህ በኮንግረስ ባደረጉት ንግግር ላይ ከ80 ዓመታት በፊት በአይሁዶች ላይ ስለደረሰው የዘር ማጥፋት ወንጀል ያነሱ ሲሆን ከምሁራን ዘንድ ይህን ጉዳይ እንደየአውዱ መመልከት ያስፈልጋል በሚሉትም ላይ ጠንካራ ትችትን ሰንዝረዋል። ነገር ግን ዛሬ ያለው የእስራኤልና የመካከለኛው ምስራቅ ችግር ዋነኛው ምንጭ ምዕራባውያኖቹ በተለይም እንግሊዝና ፈረንሳይ እንጂ ፍልስጤማውያን እንዳልሆኑ፣ በሚሊዮኖች የሚቆጠሩ እስራኤላውያን ላይም ያንን ሁሉ መከራ ያደረሰው ናዚ ጀርመን እንጂ ፍልስጤማውያን ወይም የአካባቢው የአረብ ሕዝቦች አለመሆናቸው ሀቅ ነው። እስራኤል በምዕራባውያኖቹ እገዛና አስፈጻሚነት እንደ አውሮፓውያኑ አቆጣጠር በ1948 ሀገር ሆና ተመስርታለች። በአንጻሩ ፍልስጤም እንደ ሀገር ተቀባይነት አላገኘችም። ፍልስጤማውያን እንደ ሀገር እውቅና ማግኘት ብቻም ሳይሆን እንደ ሰው ፍጡር እየደረሰባቸው ያለውን መከራ ተመልክቶ ዓለም ምላሽ ሊሰጣቸውም አልወደደም። በአይሁዶች ላይ የደረሱት ኢሰብአዊ ጥፋቶች እንዳሉ ሆነው በፍልስጤማውያን ላይ የደረሰውና የሚደርሰውም ሁሉ ድርብ ድርብርብ ግፍ የሚሆነውም ከዚህ አንጻር ነው። ኔታንያሁ በንግግራቸው ከኮንግረስ አዳራሽ ውጪ በተለያዩ አካባቢዎች እየተካሄዱ ስለነበሩ ተቃውሞዎች የሚያነሱ ሲሆን ተቃዋሚዎቹ በቁጥር አነስተኛ እንደነበሩ በመግለጽ አጋጣሚውን የፈረደባት ኢራንን ለማውገዝም ጭምር ተጠቅመውበታል። በስብሰባው ከነበሩ ሰዎች በየደቂቃው ይጎርፍላቸው የነበረው ጭብጨባም ግርምትን የሚፈጥርና ስለ ኮንግረሱ አባላት ፖለቲካዊ ስብዕና ጥያቄዎችን ለማንሳት የሚገፋፋ ነው።
Israel and our Arab friends. This is not a clash of civilizations. It's a clash between barbarism and civilization.
በአንጻሩ በኮንግረሱ የዲሞክራቲክ ፓርቲ አባላትም ሆነ ሌሎች በተለያዩ አካባቢ ያሉ ወገኖች በእስራኤል ድርጊትም ሆነ በኔታንያሁ ንግግር ላይ ሲቀርብ የቆየው ተቃውሞ ቀላል አይደለም። በአንዳንድ አካባቢዎች ከእስራኤል ጥቃት ጀርባ ቀጥተኛ ድጋፍ ስትሰጥ የቆየችው አሜሪካም ላይ ጭምር ያለውን ከፍተኛ ተቃውሞ በሚያሳይ መልኩ የአሜሪካ ባንዲራ ሲቃጠል ተስተውሏል። ኔታንያሁ በዚህ የአሜሪካ ጉዟቸው ከዶናልድ ትራምፕም ጋር የተነጋገሩ ሲሆን ዶናልድ ትራምፕ ደግሞ በፍልስጤም ላይ እስራኤል የምታራምደውን አቋም እንደሚደግፉ ይነገራል። ከዚህ አንጻር የትራምፕ ዳግም ፕሬዝዳንት ሆኖ መመረጥ በፍልስጤማውያን ቀጣይ ሁኔታ ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል ተብሎም ይገመታል። አሜሪካ ምንጊዜም ከእስራኤል ጎን መቆሟ፣ ምዕራባውያን ደግሞ አሜሪካንን ተከትለው መቆማቸው የሚታወቅ ነው። ነገር ግን ኔታንያሁ በአሜሪካ ኮንግረስ ያደረጉት ንግግር ይዘትና ድምጸት፣ የኮንግረስ አባላቱ ምላሽ፣ የትራምፕ ዳግም ፕሬዝዳንት ሆኖ የመመረጥ ሰፊ ዕድል ለጊዜው የፍልስጤምን ሰላም ማሳካትን አዳጋች እንደሚያደርገው ባለሙያዎች ይናገራሉ። በንግግራቸው እስራኤል ሆን ብላ ለተረጂዎች እርዳታ እንዳይደርስ በማድረግ ብዙ ሺዎች በረሃብና በበሽታ እንዲሞቱ ምክንያት ሆናለች፣ ህገወጥ በሆነ መልኩ የፍልስጤማውያን አካባቢዎችን ተቆጣጥራለች የሚለውን የዓለም አቀፉን ፍርድ ቤትና የሌሎች አካላት ክሶች ያጣጣሉት ቤንያሚን ኔታንያሁ ሀገራቸው ሐማስ ሙሉ ለሙሉ እስኪጠፋ ድረስ በጋዛ የምታደርገውን ጦርነት እንደማታቆም ገልጸዋል። እዚህ ጋር ግን አንደኛ፣ ሐማስን ሙሉ ለሙሉ ማጥፋት ይቻላልን? ሁለተኛ፣ እስካሁን እስራኤል ስታደርስ የቆየችው ጥቃት ከሞት በተረፉ ሕፃናት፣ ታዳጊዎች፣ ወጣቶች እንዲሁም ሌሎች የህብረተሰብ ክፍሎች አይምሮ ውስጥ የሚፈጥረው ጥላቻስ ምን አይነት አሉታዊ ውጤት ያስከትላል? የሚሉትን ጥያቄዎችም ከእስራኤል አቋምና ከኔታንያሁ ንግግር ጋር በተያያዘ አብረው ሊታሰቡ የሚገባቸው ነጥቦች ናቸው።
President Biden and I have known each other for over 40 years. I want to thank him for half a century of friendship to Israel and for being, as he says, a proud Zionist. Actually, he says, a proud Irish American Zionist.
የቻይና አደራዳሪነት ሚና በሩሲያ ዩክሬን ጦርነት።
Moving on, Camp David near Washington, D.C. in the United States has become something of a symbol for the landmark peace agreements, with U.S. presidents down decades enabling some historical treaties between intense rivals here.
የሩሲያ ዩክሬን ጦርነት ከተጀመረ ከ2 ዓመት በላይ እንደሆነ ይታወቃል። ይህ ጦርነት በቀዝቃዛው ጦርነት ወቅት እንኳ ባልታየ መልኩ ምዕራባውያንና ሩሲያን እንዲሁም የሩሲያን ጠንካራ ወዳጆች በእጅ አዙር ጦርነት ውስጥ እንዲገቡና በምዕራቡና ምስራቁ ዓለም መካከል የነበረው ባላንጣነት ከምንጊዜውም በላይ እንዲጨምር አድርጓል። ይህ ጦርነት በሩሲያና በዩክሬን ዜጎች እንዲሁም በሀገራቱ መሰረተ ልማት ላይ ካደረሰው ሰብአዊና ቁሳዊ ጉዳት በተጨማሪ ዓለም አቀፋዊ የሆነ የኢኮኖሚና የጂኦፖለቲካዊ ተጽዕኖን ያሳደረም ነው። ሩሲያ በጦርነቱ ከ50 ሺህ በላይ ሰዎች እንደተገደሉባት የሚገለጽ ሲሆን ይህ ጦርነት በሩሲያ ላይ በሺዎች የሚቆጠሩ ማዕቀቦች እንዲጣሉና ሀገሪቱ በዲፕሎማሲው ረገድ መገለል እንዲደርስባትም ምክንያት ሆኗል። በሌላ በኩል ዩክሬን በራሷና በምዕራባውያን ከሚገለጸው በጣም የሚበልጥ ቁጥር ያለውና በአንዳንድ ባለሙያዎች ግምት ከ350 ሺህ በላይ የሚደርሱ ሰዎች በጦርነቱ መገደላቸው፣ ሌሎች ብዙ ሺዎች ደግሞ ለአካላዊ ጉዳት ከመዳረጋቸው በተጨማሪ በቁስና መሰረተ ልማት ላይ የደረሰው ጉዳት እጅግ ከፍተኛ እንደሆነ ይነገራል። በዋነኝነት በምዕራባውያን በተለይም በአሜሪካና የእርሷ ታዛዥ የሆነው ኔቶና የአውሮፓ ህብረት የገንዘብና መሳሪያ ድጋፍ ላይ የተመሰረተው የዩክሬን ወታደራዊ አቅም በየጊዜው እየተዳከመ መምጣቱና በአንጻሩ ሩሲያ የምታደርሰው ጥቃት ደግሞ ይበልጥ እያየለ ስለመምጣቱ ዘገባዎች በመጠቆም ላይ ናቸው።
واليوم احنا
Today we sign an agreement for national unity, and we say that the path to completing this journey is national unity. We are committed to national unity and we call for it.
ቮሎዲሚር ዘለንስኪ ሩሲያ የምትፈልጋቸውን አራቱን ግዛቶች ዩክሬን አሳልፋ እንደማትሰጥ ዛሬም መግለጻቸውን ቢቀጥሉም ከሩሲያ ጋር የሰላም ስምምነት እንዲደረግ በቀጥታም በተዘዋዋሪም ተከታታይ ጥረቶችን ግን እያደረጉ ይገኛሉ። ከነዚህም መካከል አንዱ ከሰሞኑን የውጭ ጉዳይ ሚኒስትሯ ዲሚትሪ ኩሌባ ወደ ቻይና መሄዳቸውና ከቻይና ውጭ ጉዳይ ሚኒስትር አቻቸው ዋንግ ሊ ጋር መነጋገራቸው፣ በዚህ ወቅት የተነሳው አንዱ ዋነኛ ጉዳይም የሰላም ስምምነቱን እንደሚመለከት ነው ዘገባዎች በመጠቆም ላይ የሚገኙት። እዚህ ጋር ያለፈውን የስዊዘርላንዱን የድጋፍ ማሰባሰቢያ ፕሮግራም ጨምሮ ዩክሬንና መሪዋ ዘለንስኪ ስለ ሰላም ስምምነት ጉዳይ እንዲህ ደፋ ቀና እንዲሉ ያደረጋቸው ምክንያት ምንድን ነው ብሎ መጠየቅ ተገቢ ይሆናል። በጉዳዩ ዙሪያ አስተያየት በሚሰጡ ባለሙያዎች ከሚጠቀሱ ምክንያቶች መካከል ዩክሬን የደረሰባት የወታደሮች ቁጥር መመናመን፣ ሩሲያ በዩክሬን የኤሌክትሪክ ማመንጫ መሰረተ ልማቶች ላይ ያደረሰችው ጥቃት እንዲሁም ለዩክሬን ድጋፍ ሲሰጡ የነበሩ ሀገሮች የውስጥ ፖለቲካ ጋር የተያያዙ ጉዳዮች በተለይም የአሜሪካ ምርጫ ይገኙበታል።
Have to work on next steps.
Biz bugun rahbarlar bilan keyingi qadamlarimiz va albatta shoshilinch ishlarni muhokama qildik. Havo mudofaasi tizimlari, biz ularga muhtojmiz. Biz Rossiyaning muzlatilgan 50 milliard yevrolik aktivlar bo'yicha qaror uchun minnatdormiz.
All the packages, thanks to all the partners.
አሜሪካ ለዩክሬን ስትሰጥ ከቆየችው ድጋፍ ጋር በተያያዘ ከአሜሪካ መንግስት ፖለቲከኞች ዘንድ እየጨመረ የመጣው ተቃውሞ፣ የባይደን ራሳቸውን ከምርጫ ማግለል፣ በአንጻሩ የዶናልድ ትራምፕ ለሁለተኛ ጊዜ የአሜሪካ ፕሬዝዳንት ሆኖ የመመረጥ እድላቸው የሰፋ መሆንና አሜሪካ ለዩክሬን ስትሰጥ የቆየችው በቢሊዮን ዶላሮች የሚቆጠር ድጋፍ ከአሁን በኋላ እንደማይቀጥል መገመቱ የዘለንስኪ አካሄድ ወደ ሰላም ስምምነት እንዲያዘነብል በማድረግ በኩል በምክንያትነት ከሚጠቀሱት መካከል ናቸው። አሜሪካ ለዩክሬን ስታደርግ የነበረውን ድጋፍ ሲቃወሙ የቆዩት ዶናልድ ትራምፕ የሩሲያ ዩክሬን ጦርነት ቆሞ ሀገራቱ ወደ ሰላም ስምምነት መምጣት አለባቸው የሚል አቋም ከማራመዳቸው ባሻገር ይህ እውን እንዲሆን ዩክሬን እነዚያን ሩሲያ የምትፈልጋቸውን አራት ግዛቶች አሳልፋ መስጠት ሊኖርባት ይችላል ሲሉ ከዚህ ቀደም መናገራቸውም ይታወቃል። አሁን ካሉ ወቅታዊ ሁኔታዎች መካከል ይህ ከአሜሪካ ምርጫ ጋር የተያያዘው ጉዳይ ዩክሬን ከአሜሪካና ከአውሮፓ ሕብረት በተጨማሪ ሌሎች እንደ ቻይና አይነት ሀገራት በጉዳዩ ላይ ገብተውበት ወደ ሰላም ስምምነት ለመምጣት በብርቱ እንድትሻ ያስገደደ ምክንያት ሆኗል ይላሉ ባለሙያዎች። ምንም እንኳን በአሁኑ ወቅት የዓለም ሁለተኛዋ ልዕለ ሀያል ሀገር የምትባለው ቻይና ከሩሲያ ጋር ካላት ጠንካራ ኢኮኖሚያዊና ወታደራዊ ግንኙነት አንጻር ሀገራቱን በማደራደር በኩል ትልቅ ሚና መጫወት እንደምትችል ቢገመትም፣ ፑቲን ሀገራቸው ሩሲያ ማንኛውንም አይነት መስዋዕትነት በመክፈል የምትፈልጋቸውን አራት ግዛቶች በእጇ ለማስገባት ኔቶም ዩክሬን ላይ ምንም አይነት እንቅስቃሴ እንዳይኖረው ለማድረግ ያላትን ቁርጠኝነት በተደጋጋሚ ጊዜ መግለጻቸው ሊዘነጋ አይገባም። ከዚህ አንጻር ቻይና ከሩሲያ ጋር ያላትን የኢኮኖሚያዊና ወታደራዊ ግንኙነት ብሎም በዓለም አቀፍ ደረጃ ያላትን ስፍራ ተጠቅማ ሩሲያን በመጫን የሰላም ስምምነቱን ለማስፈረም ትችላለች ወይ ለሚለው ጥያቄ የአልጀዚራ ቴሌቪዥን ጣቢያ አስተያየታቸውን እንዲሰጡ የጠየቃቸው አንድ ባለሙያ ሲናገሩ፣ ያንን ማድረግ ቢቻል አሜሪካ እስካሁን ታደርገው ነበር። የቻይና ሚና የሚሆነው ሁለቱን ሀገሮች ወደ ውይይት ጠረጴዛ እንዲመጡ ማድረግ ነው ብለዋል። ከዚህ ቀደም የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ቭላዲሚር ፑቲንና ቮሎዲሚር ዘለንስኪን በሰላም ስምምነት ዙሪያ በግል ስላነጋገሩበት ሁኔታ በተመለከተ በሰጡት ቃለ መጠይቅም ላይ የተናገሩት ይህን የባለሙያውን አስተያየት የሚያጠናክር ነው። ኦርባን እንዳሉት የሩሲያ ዩክሬን ጦርነት እንዲያበቃና ሁለቱ ሀገራትም ወደ ሰላም ስምምነት እንዲመጡ የማድረግ ጥረት ከምንም በላይ በሁለቱ ሀገራት መሪዎች ፈቃደኝነት ላይ የሚወሰን ነው። ከፑቲን ባሻገር ሩሲያ እንደ ሀገር ከጥቂት ወዳጆቿ በጦር መሳሪያና በንግድ ልውውጥ ረገድ ያገኘቻቸው ድጋፎች እንዳሉ ሆነው እስካሁን ሲደረግባት የቆየውን በጣም ከባድ የኢኮኖሚና የዲፕሎማሲ ጫና በመቋቋም እዚህ መድረስ መቻሏ የቁርጠኝነቷ መጠን ማሳያ ነው። ከወታደራዊ ደህንነት አንጻር በተለይም ከኒውክሌር ጦር መሳሪያ ጋር በተያያዘ የኔቶ ወደ ዩክሬን የመስፋፋት እቅድ ሩሲያ የማትታገሰው የህልውናዋም ጥያቄ ጭምር እንደሆነ ይታወቃል። ከዚህ ቀደም በቱርክና በቅርቡ ደግሞ በሃንጋሪው ጠቅላይ ሚኒስትር ኦርባን አማካኝነት የተደረጉትን ጨምሮ የአሁኑ ቻይና እያደረገች ያለችው ሁለቱን ሀገራት ወደ ሰላም ስምምነት የማምጣት ጥረት ለአራተኛ ጊዜ የተደረገ መሆኑንም ዘገባዎች ይጠቁማሉ። ሩሲያ ይህን ጦርነት ከመጀመሯ በፊትም ከቻይና ጋር የነበራቸው የኢኮኖሚና ወታደራዊ አጋርነት ጠንካራ የነበረ ሲሆን ይህ ግንኙነት ከጦርነቱ ወዲህ ደግሞ በጣም መጠናከሩ የሰላም ስምምነቱን ጉዳይ ቻይና በአሸማጋይነት ወይም በአደራዳሪነት እንድትገባበት ካስቻሉ ምክንያቶች መካከል አንዱ ነው ይላሉ ባለሙያዎቹ። ለማንኛውም ከምዕራቡ ሀገራት ጋር ባላት የኢኮኖሚና የፖለቲካ ባላንጣነት ላይ በጦርነቱ ለሩሲያ ሰጥታለች በተባለው ቀጥተኛም ሆነ ቀጥተኛ ያልሆነ ኢኮኖሚያዊና ወታደራዊ ድጋፍ የተነሳ የምዕራባውያን ሀገሮች የማዕቀብ ጥቃት ሲደርስባት የቆየችው ቻይና ለዚህ ጉዳይ ትልቅ ትኩረት የሰጠችበት አንዱ ምክንያት በሩሲያ ላይ የተጣሉት ማዕቀቦች በሁለተኛ ደረጃ ተጎጂ እያደረጋት መሆኑን ነው አንዱ ምክንያት ሆኖ ሲገለጽ የሚደመጠው። ምንም እንኳን ቮሎዲሚር ዘለንስኪና ሌሎች እንደ ውጭ ጉዳይ ሚኒስትሩን የመሰሉ የዩክሬን ባለስልጣናት ቻይና አሁን የያዘችውን የአደራዳሪነት ሚና ተከትሎ የዩክሬን ፍላጎትን የሚያስጠብቅ የሰላም ስምምነት እንደሚፈረም ተስፋ ቢጥሉም፣ ቻይናም እንዲሁ በማንኛውም የሁለቱ ሀገሮች የውስጥ ፖለቲካ ውስጥ እንደማትገባ በመግለጽ ጉዳዩን በገለልተኝነት ለማስተናገድ እንደምትጥር ብትገልጽም፣ መሬት ላይ ያሉ ሁኔታዎች ግን ነገሮች ለዩክሬን ይበልጥ አስቸጋሪ እንደሚሆኑ ነው በመጠቆም ላይ የሚገኙት። የተወደዳችሁ የሳሎን ዓለም የዜና ትንታኔ መርሃ ግብራችን ተከታታዮች፣ ለዕለቱ ያሰናዳንላችሁ የዜና ትንታኔዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን አመሰግን። ሰላም።